እነግራችኋለሁ። በእግዚአብሔር ፊት ነው እርግጠኛ ሆኜ የምነግራችሁ። መጽሐፍ ቅዱስ ሲናገር ሲሆን ታምኑ ዘንድ አሁን ሳይሆን አስቀድሜ ነገርኳችሁ ብሎ ይናገራል። ተንብዬ ነው የምጀምረው። በጌታ ፊት እርግጠኛ ሆኜ ተንብዬ ጀምራለሁ። የተለየ ቀን ነው ዛሬ የሚሆነው። ድምፅ ሰምቼ ነው። በጣም በተለየ መንገድ እግዚአብሔር ከተወሰነ ጊዜ በኋላ ወደ እኔ መጣ። በተለየ ሁኔታ አልስትም። ደግሞ ፓስተር በእግዚአብሔር ፊት አይደለ እያከበርኩ ምነግርህ፣ አልስትም። ስናገር ትንቢት አልስትም። Sharp ነው የምናገረው። በጌታ ፊት ነው የምነግራችሁ። በደንብ ሰምቻለሁ። እርግጡን ነው የምናገረው። ከዚህ ቀን ጀምሮ የሚሆን ነገር አለ በህይወታችን። ኢየሱስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ያሰብነውን መሆን በሚል ሐሳብ ላይ ነው የምናገረው። እንሆናለን። እሆናለሁ የሚል አንድ ሰው ጮሆ አሜን ይላል። እሺ፣ ቀኝ እጆቻችንን ከፍ እናደርጋለን። ኤላሃ ፕሮቫኒያ ሶፕራጄኔ ክሌቬኔ ሞሳ። ቀኝ እጆች ይዘርጉ። ወሄ ፕራቫኒያ ሶፕራጄኔ ክሌቬንትራዲያ ሶፕራጄኔ ሌቮና ሳፕራጄኔ ክሌቫንቶልዳ ጀዲጋባሲያ ዊፕራቫኒያ ሶፕራጄኔ ክሌቫንታርዳዛ ፕራጄኒያ። በጓዳ የተለቀሰ ለቅሶ በአደባባይ ዛሬ መልስ ያገኛል። ኤላ ፕሮቫኒያ ሶፕራጄኔ ክሌቬኔሞሲያ። የዘላለም አባት እግዚአብሔር በጌታ በኢየሱስ ስም እናመሰግንሃለን። ማደሪያህ ይባረክ፣ ዙፋንህ ይባረክ፣ መቅደስህ ይባረክ። በከተማው ላይ የወጡ አጋንንቶች በስምህ ስልጣን ይድቀቁ፣ በኢየሱስ ስም ይድቀቁ። ጠንቋይቱ በከተማ ትኖር ዘንድ አትፍቀድ ተብሎ እንደተጻፈ እንከለክላለን። ቀኝ እጆች ይዘርጉ። በቅዱሳን እጅ ላይ ሰይፍ አለ። በጌታ በኢየሱስ ክርስቶስ ስም ይወጉ። ዋናቸው እንደወደቀ ባዩ ጊዜ ሮጡ ተብሎ እንደተጻፈ ጭፍራውን አይደለም፣ በከተማው ላይ ዋናውን እንጥለዋለን። በኢየሱስ ስም ይወጋ። ወጋሁት የተወጋ ይሁን። የዘንዶ ራስ ይወጋ። በጌታ በኢየሱስ ስም ይወጋ። ደም ሲጠጣ የኖረ ዛሬ በኢየሱስ ስም ይወጋ። ዊል ፓራቫኒ ማሳ ፕራጄኔ ክሌቬኔ ሞሲያ። ቃሉን ሊነጥቁ አጥብቀው የሚዋጉ የክፉ ኃይላት ዛሬ በኢየሱስ ስም ጉልበታቸው የደቀቀ ይሆን። በኢየሱስ ስም ይድቀቁ። ያለ መከልከል በመካከላችን እለፍ። ባሪያህን እርዳኝ። በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። መጽሐፍ ቅዱስ የያዝን መጽሐፍ ቅዱሳችንን ማርቆስ 5 ከቁጥር 25 ጀምሮ በጣም የታወቀ ክፍል አውጥተን እናነባለን። ማርቆስ ምዕራፍ 5 ከቁጥር 25 ጀምሮ። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። እዛ ውስጥ ገብተን ለማየት እንሞክር ሐሳቡን። ቁጥር 28 ላይ ልብሱን ብቻ የዳሰስኩ እንደሆነ እድናለው ብላለችና፣ እስቲ በሉ፣ እድናለው ብላለችና።
የአማርኛው ትርጉም ነው እንደሱ ብሎ ያስቀመጠው። "For she thought to herself" ብሎ የእንግሊዘኛው ደግሞም ትክክለኛ መጽሐፉ የተጻፈበት ሐሳብ ይናገራል። አስባለችና ነው የሚለው። እስቲ በሉት፣ ምንድን ነው የሚለው? አስባለችና። ምንድን ነው ያለችው? ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላ አስባለችና ብሎ መጽሐፍ ቅዱስ ይነግረናል። ወዲያውም የደሟ ምንጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ "ልብሴን የዳሰሰ ማን ነው?" አለ። ደቀ መዛሙርቱም ሕዝቡ ሲጋፋ እያየ "ማን ዳሰሰኝ ትላለህን?" አሉት። ይህንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም "ልጄ ሆይ፣ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ" አላት። ሁላችንም ቀና እንላለን። ሐሳቡ በደንብ እንዲገባን ስለ ሴትዮዋ ጥቂት ነገር ላሳያችሁ፣ በደንብ እንዲገባን። ሴትየዋ ሰውነቷ 12 ዓመት ሙሉ ደም ስለፈሰሳት፣ ሰውነቷ ያለማቋረጥ ነው ደም የፈሰሳት፣ የተዳከመ ነው። ሁላችንም ይሄን ለማወቅ ብዙ መመራመር አያስፈልገንም። በድንገት በዚህ በኩል ስታልፍ ብናያት ሁላችንም ለማወቅ ጊዜ አይፈጅብንም። የተጎዳች ሴት ለመሆኗ 12 ዓመት ያለማቋረጥ ደም የሚፈሳት ሴት ናት። የተጎዳች ሴት ናት። ማንም ሰው አይቷት ሊያውቅ ይችላል። መጽሐፍ ቅዱስም ሲነግረን ከ12 ዓመት ጀምሮ ቁጥር 25 ላይ ደም ይፈሳት ነበር ብሎ ይነግረናል። ሁለተኛ ገንዘቧን ሁሉ ጨርሳለች። የሚያሳዝነው ነገር ለመፈወስ ሐኪም ቤት ሄደን ከተፈወስን የወጣውን ያህል ገንዘብ ብናወጣ ግድ የለንም። የዚህ ሴትዮ ግን ችግር ገንዘቧን ሁሉ ታወጣለች፣ አትፈወስም። ስለዚህ ገንዘቧን ታወጣለች፣ disappoint ትሆናለች። ሁለተኛ ገንዘቧን ሁሉ የጨረሰች ሴት ናት። At the same time ደግሞ disappoint የሆነች ሴት ናት። የመጀመሪያ ምን ብያችኋለሁኝ? ሴትየዋ ምን ሆናለች? ሰውነቷ ሁሉ ተዳክሟል። ገንዘቧን ሁሉ ሁለተኛ ጨርሳለች። ሶስተኛ ከሰዎች መካከል ወይንም ከማህበረሰቡ የተገለለች ሴት ናት። ሶስተኛ ምን ሆናለች? ከማህበረሰቡ የተገለለች ሴት ናት። በደንብ ስሙኝ። ሰውነቷ ተዳክሟል። ገንዘቧን ጨርሳለች። እንደገና ከማህበረሰቡ ተገልላለች። የምታሳዝን ሴት ናት። የሚያሳዝነው ነገር እሷ ብቻ አይደለችም። ዘሌዋውያን ላይ እንደዚህ ብሎ ይናገራል። አውቄ ነው የማነብላችሁ። እሷ የነካችውን የምትቀመጥበት ነገር ሁሉ እንደ መርገሟ ርኩሰት ርኩስ ነው። እነዚህንም ነገሮች የሚነካ ሁሉ ርኩስ ነው። ልብሱንም ያጥባል፣ በውሃም ይታጠባል፣ እስከ ማታም ርኩስ ነው ይላል። አይደለም እሷ የነካችውን የነካ እንኳን እርኩስ ነው ይላል። ስለዚህ isolate ሆናለች፣ ተዳክማለች፣ ገንዘቧን አጥታለች። ከሰው ተለይታ ነው የምትኖረው። ተመልከቱ፣ በአይነ ህሊናችሁ ሳሏት። ለ12 ዓመት ለብቻዋ ተዘግታ ነው የምትኖረው። አራተኛ ደግሞ ይቺ ሴትዮ ለራሷ የነበራት ግምት በጣም ዝቅተኛ ነው። Inferiority complex የተጫወተባት ሴት ናት። ስሙኝ በደንብ። ዝቅተኛ ስሜት ውስጥ ያለች ሴት ናት። ሰው ሲፈወስ ሌሎች ሰዎችን አይታችኋል። ሲፈወሱ እንዴት ይሆኑ እንደነበር ኢየሱስ ጋር መጥተው። ይህቺ ሴት 12 ዓመት ያሰቃያት ከነበረ ህመም ተፈውሳ እንኳን ተደብቃ ነው ልትሄድ የነበረው። ባይጠራት ኖሮ ተፈውሳ ተደብቃ ነበር ልትሄድ የነበረው። መጽሐፍ ቅዱስ ሲናገር ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው ባለ ጊዜ ነው የመጣችው። በደንብ ስሙኝ። ሁሉን ነገር አጥታለች። ያላጣችው ነገር የለም። ሁሉን ነገር ያጣች ሴት ናት። ምንም ነገር የላትም። ሴትየዋ በደንብ አሁን እየገባሁ እመጣለሁ። ከአንድ ነገር በስተቀር ሴትየዋ በዚህ ምድር ላይ ሁሉን ነገር አጥታለች። አንድ ነገር ብቻ አላጣችም። ስሙኝ አሁን በደንብ ትንቢታዊ መልእክት ልነግራችሁ ነው። አንድ ነገር ብቻ አላጣችም፣ በሙሉ አጥታለች። ያላጣችው ማሰቧን ነው። ሐሳቧን አላጣችም። ገንዘቧን አጥታለች፣ ሰው አጥታለች፣ ሁሉን ነገር አጥታለች። ማሰቧን አላጣችም። እድናለሁ ብላ ታስባለች። የሆነ ቀን ገንዘቧን ታጣለች። አንድ ቀን እድናለሁ ትላለች። የሆነ ቀን disappoint ትሆናለች። አንድ ቀን ግን እፈወሳለሁ ትላለች። ለዚህ ጉባኤ መልእክት አለኝ። አንድ ቀን ጌታ ይደርስልኛል ለሚል፣ አንድ ቀን እግዚአብሔር ይመጣልኛል ለሚል፣ አንድ ቀን እግዚአብሔር አለ ለሚል ሰው ለዚህ ጉባኤ እግዚአብሔር እንደዚህ ይላል። ያ ቀን ይሄ ነው ይለኛል እግዚአብሔር። እመጣለሁ ይለኛል እግዚአብሔር። እደርሳለሁ ይለኛል እግዚአብሔር። ዶክተር ራሱን እየነቀነቀ ውጣ ብሎ ሊሆን ይችላል። አንድ ቀን እግዚአብሔር ይመጣልኛል ላለ ሰው እግዚአብሔር አለው ይላል። ሃሌሉያ። ለ12 ዓመት ከዶክተር ዶክተር ከሐኪም ሐኪም እየዞረች ትሄዳለች። አይቻልም ይሏታል። Disappoint ትሆናለች። ግን አንድ ቀን ትላለች፣ አንድ ቀን እግዚአብሔር ይደርሳል ትላለች። ማን ነው እዚህ ጉባኤ አንድ ቀን ብሎ የመጣ፣ አንድ ቀን ይደርስልኛል የሚል? አረ በእግዚአብሔር መንፈስ ሆኜ ነው የምናገረው። አለልኝ የሚል ሰው አለ ወይ እዚህ ጉባኤ? ይመጣልኛል የሚል አለ ወይ እዚህ ጉባኤ? እላለሁኝ ይላል እግዚአብሔር። ሃሌሉያ። ብሯን አጥታለች፣ ንብረቷን አጥታለች፣ ሰዎችን አጥታለች፣ ሐሳቧን አላጣችም። ወዮላችሁ ሐሳባችሁ የተመታ ለታ፣ ወዮላችሁ ሐሳባችሁን ጠላት ያገኘባችሁ ለታ፣ ሐሳባችሁን guard አድርጉ። ሃሌሉያ። ስሙኝ በደንብ አድርጋችሁ። ሁሉን ነገር አጥታለች። ያላጣችው ሐሳቧን ነው። ስሙ በደንብ አድርጋችሁ። መጽሐፍ ቅዱስ ሲናገር ሰው እንደሚያስበው ንገሩኝ እንደዚያ ነው ይላል። ከምታስቡት በላይ መሆን አትችሉም። ትሰሙኛላችሁ? ከምታስቡት በላይ መሆን አትችሉም። ጠላት የሚፈልገው ሐሳባችሁን መቀጥቀጥ ነው። ሐሳባችሁን guard አድርጉት። ሐሳቡ የተመታ ሰው የትም መድረስ አይችልም። ተዳክማለች ሴትየዋ፣ ከሰውነት ወጥታለች። 12 ዓመት የጠበቃት እድናለሁ ብላ ማሰቧ ነው። ጮኸን አሜን እንላለን። ሃሌሉያ። በደንብ ላሳያችሁ፣ ትንሽ ከፍ አድርግልኝ ላሳያችሁ። ይኸውላችሁ በሐሳቡ የሌለን ሰው በስጦታ አታነሳሱትም። ስማኝ ፓስተር፣ በሐሳቡ የሌለን ሰው በንግግር አታነሳሱትም። ይኸውላችሁ አንደኛ ሳሙኤል ምዕራፍ 17 ላይ ዳዊት እንደዚህ አለ። ስለ ጎልያድ ሲናገር ስለ እሱ አለ የማንም ልብ አለ አይውደቅ አለ። በዳዊት ጭንቅላት እጥለዋለሁ የሚል ሐሳብ ነበር። ሳኦል ግን mind ኣቸውን የቀጠቀጠባቸውን ያን ሁሉ ሰራዊት ይኸውላችሁ በስጦታ ሊያነሳሳቸው ልጄን ሜሮብን እድርለታለሁ ይላል። በስጦታ።
ሊያነሳሳቸው ነው። በሀሳባቸው የሌለውን በስጦታ ማነሳሳት አይቻልም። ግልጽ ነው እያልኩ ያለው። መሬት እሰጠዋለሁ ይላል፣ ንብረት እሰጠዋለሁ ይላል፣ ገንዘብ እሰጠዋለሁ ይላል፣ ከዕዳ ነፃ አደርገዋለሁ ይላል። በየጠዋቱ እየተነሳ ሳኦል በሀሳቡ የሌለውን ሰው በስጦታ አታነሳሳው። ዛሬ እዚህ ጉባኤ ነፃ የሚወጣ አለ። ሃሌሉያ። ይኸውልህ ያላጨሃትን ሴት ስማኝ፣ ስጦታ እየላክ ያንተ አታረጋትም። በሀሳቧ የሌለውን በስጦታ ያንተ አታረጋትም። ነፃ አውጣ ዛሬ ነፃ አውጪ። በሀሳቧ የሌለውን በስጦታ ነፃ አታረጋትም። ይኸውልህ የሰጣሃትን ወርቅ ታያለህ፣ እይኝ እንጂ ትላታለህ፣ አታይህም። በሀሳቧ የሌለውን በስጦታ ነፃ አታረጋት፣ ያንተ አታረጋትም። ግልጽ ነው እያልኩኝ ያለሁ። በሀሳቡ ያለ ዳዊት ባመጣና ሳኦል ይህንን ልበሰው አለው። ዞር በል አለው። በእኔ ሀሳብ አለ already እሱን መጣል አለው። ያንተ ልብስ አይደለም አለ የሚያነሳሳ፣ already በሀሳብ ያለ አለ። ሃሌሉያ ሃሌሉያ። ይኸውልህ ልትፈወስ ስትመጣ እፈወሳለሁ ብለህ ከመጣ እጅ ስጭንብህ ትፈወሳለህ። በሀሳብ ከሌለ አትውጣ፣ እዛው ቁጭ በል። በሀሳብ ካለ ግን ትሮጣለህ። ሃሌሉያ። እግር ተይዞ ከመጣ ክራንችን ትጥላለህ። በሀሳብ ካለ ጌታ ይነካሃል። አረ ኢየሱስ ጌታ ነው። ሃሌሉያ። ሴትዮዋ እቤቷ ሆና ምን አለች? ልብሱን የነካው እንደሆነ ሃሌሉያ እፈወሳለሁ አለች። ሃሌሉያ። እቤቷ ሆና የምትፈወስበትን ቆርጣ መጣች። ሃሌሉያ። ጨርቁን ነው የምነካው አለች። በሀሳቧ ነበረ። እንዴት እንደምትፈወስ ታውቃለች። ሃሌሉያ። መስከረም ላይ አውቀዋለሁ። የካቲት ምን እንደምሰራ አውቃለሁ። መጋቢት ምን እንደምሰራ አውቃለሁ። እዚህ አካባቢ ቤት የሚሰራ አለ። እዚህ አካባቢ የሆነ ነገር የሚሆንለት ነገር አለ። አረ ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ታሪኩን የሚለውጥለት ሰው አለ። ኢየሱስ ጌታ ነው። እኔ ነኝ የሚል ጮሆ አሜን ይበል። ሃሌሉያ። ፓስተሪ ትላልቅ ነገር የሚሆንላቸው ሰዎች አሉ። ትላልቅ ነገር የሚሆንላቸው ሰዎች አሉ። ትላልቅ ነገር የሚሆንላቸው ሰዎች አሉ። ሃሌሉያ። Shift ሲያደርግ ነው የማየው። ይሄ ጉባኤ shift ሲያደርግ ነው የማየው። Shift ሲያደርግ ነው የማየው። Shift ሲያደርግ ነው የማየው። ይኸውላችሁ shift ሲያደርግ ነው የማየው ይሄ ጉባኤ። ሃሌሉያ። ዋፕራቫኒ ሳፕራጀኔክ ለቬኔ ቦያ። ያው እንደተቀመጣችሁ ሌላ ሰው ስትሆኑ ነው የማየው። አረ ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ሐሳብህን guard አድርግ። ሐሳብህን guard አድርግ። ሰው እንደሚያስበው እንደዛ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አረ ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። በሐሳቡ የሌለን ሰው አልኩኝ፣ በስጦታ ንገሩኝ፣ ንገሩኝ እንጂ አይነሳሳም። ልታነሳሳው አትችልም። ሰይጣን ታውቃለህ፣ ሐሳብህን ነው የሚቀጠቅጠው። ሐሳብህን guard አድርግ። አብሮ ከሚውለው ሐሳብህን guard አድርግ። ለዚህ ነው ጳውሎስ እንደዚህ ያለ ሲናገር እንደዚህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 11:3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይበላሽ ብዬ ፈራለሁኝ አለ። ምክንያቱ ምንጩ ሐሳባችን ስለሆነ። ማፕሮቫኒያ ሳፕራጄ guard አድርገው፣ ሐሳብህን guard አድርገው። አረ ኢየሱስ ጌታ ነው። ሃሌሉያ። የማየው ሌላ ነገር ነው። እዚህ ጉባኤ የማየው ሌላ ነገር ነው። ሃሌሉያ። ታውቃላችሁ አንድ ጊዜ እንደዚህ የሆነ መጽሐፍ ቅዱስ ላይ እመጣለሁ ወደዚህ ሐሳብ። መሳፍንት 16 ላይ ሳምሶንን ትዝ ይላችኋል። አገኙትና ካገኙት በኋላ ጸጉሩን ላጭተው ዓይኑን አውጥተው ከዛ በኋላ እየወሰዱ ይጫወቱበት ጀመር። ማላገጥ ሲፈልጉ።
በእግዚአብሔር ላይ ጠጥተው መጫወት ሲፈልጉ፣ ማላገጥ ሲፈልጉ ሳምሶንን ይጠሩና ይጫወታሉ፣ ያላግጣሉ። ማላገጫ ሆነ እና ያላግጣሉ። በደንብ ስሙ፣ ይጫወታሉ። ከዛ በኋላ ይሄዳሉ። እና የሆነ ቀን ግን እያላገጡ እያለ፣ በእግዚአብሔር እየዘፈኑ እያለ፣ እየተጫወተ እያለ የሆነ ቀን እንደዚህ ሆነ። መጽሐፍ ቅዱስ ይናገራል። ቁጥር 25 ላይ 16፣ ልባቸውም ደስ ባለው ጊዜ በፊታችን እንዲጫወት ሳምሶንን ጥሩት አሉ። ሳምሶንም ከግዞት ቤት ጠሩት፣ በፊታቸውም ተጫወተ፣ ተዘባበቱበትም፣ በምሰሶና በምሰሶ መካከልም አቆሙት ይላል። አሁን ይኸው ታሪክ ታያላችሁ። ቁጥር 26 ላይ ሳምሶንም እጁን የያዘውን ብላቴና ቤቱን የተደገፈበትን ምሰሶዎች ጠጋቸው ዘንድ እባክህ አስይዘኝ አለው። አሁን የሆነ ነገር ማሰብ ጀመረ። እንደ ድሮ መጫወትና አላግጠውበት መሄድ አይደለም። ዛሬ የሆነ ነገር ማሰብ ጀመረ። የሆነ ነገር የሚያስብ ሰው የለም ወይ? መስከረም ላይ እንደገባሁት አይደለም ሐምሌ ላይ የምወጣው የሚል፣ ሃሌሉያ። በኪራይ ገብቻለሁ መስከረም ላይ፣ ሐምሌና ነሐሴ ግን በኪራይ አልወጣም። ሃሌሉያ። በእግር ገብቻለሁ የሚል አንድ ሰው መስከረም ላይ፣ ነሐሴን ግን በእግር አልወጣም የሚል አንድ የሚያስብ ሰው የለም ወይ? ይኸውላችሁ በአንድ ሀሳቧ ነው ታሪኳ የተለወጠው። አረ ኢየሱስ ጌታ ነው። ሃሌሉያ። እኔ የምሆነውን አጥቻለሁ። ትንቢት ነው እየተናገርኩ ያለሁት። ሃሌሉያ። መስከረም ላይ እንደገባኸው ነሐሴን አትወጣም። እኔ ነኝ የሚል አንድ ሰው ጮሆ አሜን ይበል። ሃሌሉያ። ጎንህን አትመልከተው። ሴትዮዋ ጎኗን ብትመለከት አትፈወስም። ጎኗን አላየችም። ጎኗ የሚወግሯት ሰዎች ናቸው ያሉት። ፊት ለፊቷ ያለው ግን የሚፈውሳት ኢየሱስ ነው። በሐሳቧ እንደተረዳች walk ማድረግ ጀመረች። ሃሌሉያ። የሆነ ነገር አሰበ ሳምሶን፣ የሆነ ነገር አሰበ። ሌላ ጊዜ ይጫወታሉ፣ ሌላ ጊዜ በእግዚአብሔር ያላግጣሉ፣ ሌላ ጊዜ እግዚአብሔርን ይሳደባሉ። ዛሬ አይኑ ጠፍቷል። ዛሬ አይኑ አያይም። የሆነ ነገር አሰበ። እስቲ የሆነ ነገር አስቤያለሁ የሚል ጮኸ አሜን ይበል። ሃሌሉያ። ስለ ቤቱ ያሰበ አንድ ሰው የለም። ስለ ልጆቹ ያሰበ አንድ ሰው የለም። ስለ ራሱ ያሰበ የለም ወይ? ስለ ቤተ ክርስቲያን ያሰበ የለም ወይ? የሆነ ነገር አስቧል። ዛሬ ሳምሶን የሆነ ነገር አስቧል። ሃሌሉያ። አስጠጋኝ አለው። አይኑ አያይም ግን አስቧል። አይኑ አይመለከትም ግን አስቧል። አስጠጋኝ አለው። አስጠጋኝ አለው። ምሰሶን አስይዘኝ አለው። ተመልከቱ፣ ሰው ያላችሁን ያውቃል። ሰው የያዛችሁትን ያውቃል። ሰው የምትኖሩበትን ያውቃል። ሰው ያሰባችሁትን አያውቅም። ጠላት የምትነዱትን ያውቃል። ጠላት የምትኖሩበትን ያውቃል። ጠላት ያሰባችሁትን አያውቅም። ምን እንዳሰባችሁ አያውቅም። አረ አንድ ሰው አመለጠ ይለኛል እግዚአብሔር። አንድ ሰው አመለጠ ነው የሚለኝ። ሃሌሉያ። ምን እንዳሰብክ አያውቅም ፓስተርዬ፣ እንዴት እንደምታመልጥ አያውቅም። ሃሌሉያ። ልጁን እንደዚህ አለው፣ አስይዘኝ አለው። ብላቴና አያውቅም፣ አጋንንቶች አያውቅም፣ demon ኦች አያውቅም። አስይዘኝ አለው፣ አስይዘኝ አለው። መጥፊያውን ሊያስይዘው ነው። ሃሌሉያ። መጥፊያቸው ነው ዘንድሮ፣ መጥፊያቸው ነው ዘንድሮ፣ መቃጠያቸው ነው ዘንድሮ። ቅባት ሊያኖርባችሁ ነው የጌታ ቅባት እየጨመረ ነው። ሃሌሉያ። ቅባት እየጨመረ ነው። ሃሌሉያ። በዚህ ቤተ ክርስቲያን ቅባት እየጨመረ ነው። አረ ቅባት እየጨመረ ነው። ሃሌሉያ። ጂባ ጂባ ክራባላፋኒያ ሶብራዲያባ። ይኸውልህ ጠላት ቢያውቅ ዛሬ ጠዋት አያመጣህም ነበረ፣ አያመጣህም ነበር፣ አያመጣህም ነበር። ቢያቅ ኖሮ ሳምሶንን ይዞ አስይዘኝ ሲለው ሊያስይዘው አይወስደውም ነበር። ቢያመጣው ነው። ቢያቅ ኖሮ ባስ ዛሬ አያመጣህም ነበር። ቢያቅ ኖሮ ዛሬ አያመጣህም ነበረ። ቢያቅ ኖሮ መንገዱ አያመጣህም ነበረ። ሃሌሉያ። አሲዘኝ አለው፣ አሲዘኝ አለው። ወሰደና ይላል መጽሐፍ ቅዱስ ሲናገር፣ ሳምሶንም እጁን የያዘውን ብላቴና ቤቱን የተደገፍኩባቸውን እጠጋቸው ዘንድ እባክህ አስይዘኝ አለው። በቤትም ውስጥ ወንዶችና ሴቶች ሞልተውት ነበር። የፍልስጤም መኳንንት ሁሉ በዚያ ነበሩ። ሃሌሉያ ነበሩ። ሃሌሉያ ነበሩ። ሊጨፍሩ ነበሩ። ይኸውላችሁ እንደሱ አይሆን ወይ መስከረም እንዳየናቸው አይደለም። ጥቅምት እንደሚሆነው አይደለም። ይኸውልህ ህዳር እንደሱ አይደለም። የካቲት እንደሱ አይደለም። ይኸውልህ ሚያዝያ እንደሱ አይደለም። አይደለም፣ እንደሱ አይደለም። አረ ኢየሱስ ጌታ ነው። ሃሌሉያ። የሆነ ሰው ተፈወሰ ይለኛል እግዚአብሔር። የሆነ ሰው ተፈወሰ ይለኛል። ለዘመናት ያስቸገረ ነገር ተነቀለ ነው የሚለኝ። ያልተለማመድሽው ነገር ተለማመጅ። ሃሌሉያ። ሜካራቫኒያ ሶፕራጄኔ ክሌቬኔሞስ። በዚያ ነበሩ። በቤቱም ሰገነት ላይ ሳምሶን ሲጫወት የሚያይ 3000 የሚያህሉ ወንዶችና ሴቶች ነበሩ። ቁጥር 28፣ ሳምሶንም ስለ ሁለቱ ዓይኖቼ፣ ቅድም የዘመረው ዝማሬ ሲዘመር ውስጤ እንደሚሆን ነገር ነው የሆነው። ስለ ሁለቱ ዓይኖቼ ፍልስጤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ እባክህ አስበኝ አምላክ ሆይ ይህን አንድ ጊዜ እባክህ አበርታኝ ብሎ እግዚአብሔር ጠራ ብሎ ይናገራል። እግዚአብሔርን ጠራ። እግዚአብሔር ሁለተኛ እድል የሚሰጥ አምላክ ሳይሆን የእንደገና አምላክ ነው። የእንደገና አምላክ ነው። እንደገና እድል ይሰጣል። እንደገና እድል የሚሰጥ አምላክ ነው። የእንደገና አምላክ ነው። የኔ ጌታ የእንደገና አምላክ ነው። እንደገና እድል ይሰጣል። ሰይጣን ሲያታልል ነው የሁለተኛ አምላክ ነው የሚል ነው። የእኛ አምላክ የእንደገና አምላክ ነው። ሃሌሉያ። ዌካፖራቫኒያ ሶፕራጄ። ሃሌሉያ። የእንደገና አምላክ፣ የእንደገና አምላክ ኢየሱስ ጌታ ነው። የእንደገና አምላክ ነው። የእንደገና አምላክ ነው። ኢየሱስ ክርስቶስ ጌታ ነው። አረ እንደ እግዚአብሔር ያለ ማንም የለም። ስሙኝ፣ ይኸውላችሁ የዕብራውያን ጸሐፊ ሲናገር እንደዚህ ይላል። ዕብራውያን 11 ላይ ስለ ሙሴ ሲናገር ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት፣ ንገሩኝ እስቲ አንድ ሰው ጮሆ እምቢ አለ የሚል የለም እንዴ? እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ይኸውልህ ፈርዖን ቤት እየበላ ይሄ ነገር አያዋጣም ብሎ አስቧልና። ፈርዖን አያውቅም ምን እንዳሰበ፣ ሙሴ ግን አስቧልና። ይኸውልህ ጠላት አያውቅም ምን እንዳሰበ። ውይ ሃሌሉያ! አረ አንድ ሰው ጮሆ አሜን ይበል። አረ አንድ ሰው ጮሆ አሜን ይበል። ሃሌሉያ! ያሰብከውን አያውቅም። ጠላት ያሰብኩትን አያውቅም። ሄኒ ይኸውልህ ቢያውቅ ኖሮ ጠላት አያገናኘንም ነበረ። ያሰብነውን አያውቅም። ሃሌሉያ! በለው እባክህ ኢየሱስ ጌታ ነው። ውይ! የታለ አንድ ሰው ከኔ ጋር ጌታን የሚያከብረው? እልልታ፣ እልልታ አምጡለት። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ይሄ የአሸናፊ ጉባኤ ነው። እንደ እግዚአብሔር ያለ ማንም የለም። ውይ ማጠቃለያው ልምጣ። ዛሬ በቃ እንቀመጣለን። ሃሌሉያ። እያጠቃለልኩ ዛሬ የሚሆን ነገር አለ። እንዲህ በመንፈሴ እንዲህ እየተነቀለ ሲሄድ ነው ማየው። የሆነ ነገር ተነቅሎ ሄደ። የሆነ ነገር ሆኗል። የሆነ ነገር ሄዷል። ሌላ dimension ውስጥ ነው የገባን። ሌላ dimension ውስጥ ገብተናል። ሃሌሉያ። ሃሌሉያ። ልክ ፈውሱ ሲከናወን የሆነውን ነገር ልንገራችሁ። ከዛ በኋላ እግዚአብሔር እናመልካለን፣ ጸልያለሁ። እርሱም ይላል ልክ ሄዳ ስትነካው ፈውስ ሲሆን እርሱም ይላል ልጄ ሆይ ይላታል ጌታ ኢየሱስ ስሙ። ልጄ ሆይ የሚለው unconditional የሆነ ያለ ገደብ የሆነ ፍቅሩን ነው የሚያሳይ። ሴትዮ አታውቅም፣ እንዲህ ተብላ አታውቅም፣ አታውቅም። ልጄ ሆይ አላት። የመጀመሪያውን ተመልከቱ። ነይ አላት። ስሙኝ፣ አሁን በደንብ አንድ ነገር ላሳያል። For the first time ለ12 ዓመት ብቻዋን ነበር የምትኖረው በሰዎች መካከል። ለመጀመሪያ ጊዜ ህልም ነው። በሰዎች መካከል ለመጀመሪያ ጊዜ፣ ለመጀመሪያ ጊዜ በሰዎች መካከል። ኢየሱስ እኮ ነው። ኢየሱስ እኮ ነው። ለመጀመሪያ ጊዜ በሰዎች መካከል ማመን ይከብዳል። ስሙኝ፣ መልእክት መጣልኝ። ስሙኝ፣ ጴጥሮስ ትገደላለህ ተብሎ በነበረ ጊዜ፣ ትገደላለህ ተብሎ ተኝቶ ለጥ ብሎ መላእክት ቀስቅሶ ባስነሳው ጊዜ እንደዚህ ነው የሆነው። ከዛ በኋላ መላእክት እየተከተለ ሲሄድ ቃል በቃል እንደዚህ የሚል ቃል አለ። ልተነብይ ስለሆነ ነው። ህልም የሚያይ ይመስለው ነበር ይላል። እግዚአብሔር አሁን በድምፅ ያለኝ ብዙዎቻችሁ ከዚህ በኋላ ኑሯችሁ ህልም እንደሚያይ ሰው ይሆናል። መኪናችሁን ስትከፍቱ ህልም እንደሚያይ ትሆናላችሁ። ቤታችሁን ስትከፍቱ ህልም እንደሚያይ ትሆናላችሁ። እያንዳንዱ ነገራችሁ ላይ ህልም እንደሚያይ ትኖራላችሁ። የኔ ቅድም ፓስተር ይል እንደነበረው በእውነት እኔ ነኝ ወይ? እግዚአብሔር ካደረገው ነገር የተነሳ ህልም እንደሚያይ ሰው ትኖራላችሁ። እኔ ነኝ የሚል አንድ ሰው ጮኸ አሜን ይበል። ሃሌሉያ። ድምፅን የሰማሁት እግዚአብሔር በማይቻል ሁኔታ ውስጥ ለጴጥሮስ እንደሆነለት ህልም እንደሚያይ ሰው ሴትየዋ walk እያደረገች እንደሄደች ህልም እንደሚያይ ሰው ትሆናላችሁ። ሃሌሉያ። እምነትሽ አድኖሻል። እንደ ቆምን በሰላም ሂጂ። እንደሚያስወግራት ያውቃል። ግን ሰማይ ነው የተናገረላት። በሰላም ሂጂ፣ በሰላም ሂጂ፣ በመጨረሻ ከስቃይሽ ተፈወሺ። He knows በምን ሁኔታ እንደምታልፍ፣ ስቃይ እንዳንገላታት ያውቃል። ያውቃል የምናልፍበትን፣ ያውቃል pain ኑን። ከስቃይሽ ተፈወሺ።